አዲስ አበባ ከተማን ለነዋሪዎች የተመቸች ማድረግ፣ በሚሰጠው አገልግሎትም የነዋሪዎችን እርካታ ከፍ ማድረግና የመልካም አስተዳደር ችግሮችን መፍታት የአስተዳደሩ አሁናዊ የቤት ስራዎች ናቸው። እነዚህን ስራዎች መነሻ በማድረግም በ2016 በጀት ዓመት አገልግሎት አሰጣጥን ማላቅ በልዩ ትኩረት የተከናወኑ ተግባራት ነበሩ። ለእነዚሁ ስራዎች ስኬት የተጉ ተቋማት፣ ክፍለ ከተሞችና ወረዳዎችንም በመመዘን ከ2015 ዓ.ም ጀምሮ እውቅና እየተሰጠ ይገኛል። ይኸው ምዘናና እውቅና ቀጣይነት ያለው ተቋማዊ ለውጥን መገንባት ዓላማ አድርጎ ነው እየተከናወነ ያለው። እንደ አዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ መረጃ በዚሁ በጀት ዓመት የተሻለ አፈጻጸም አስመዝግበው ለእውቅና የበቁ ክፍለ ከተሞችም ሰው ተኮር የሆኑ ፕሮጀክቶችን በተያዘላቸው ጊዜና ፍጥነት ማጠናቀቅ፣ የኑሮ ውድነት ጫናን የሚያቃልሉ ተግባራትን በውጤት መከወን፣ የህብረተሰቡን ተሳትፎ በማሳደግ ተናቦ መስራት ለእውቅና አብቅቷቸዋል።
ትልቁ እንቅስቃሴያችን የነበረው ህዝብ ተሳትፎ ነው። ስለዚህ ከህዝቡ ጋር ሆነን የሰራናቸው ስራዎች ናቸው። በትምህርት፣ በጤና የህዝብ ተሳትፎ ከፍተኛ ነው የነበረው። ስለዚህ እንደ ስልት የተጠቀምነው ህዝቡን ማሳተፍ ላይ ነው። የሰራናቸው ስራዎች በሙሉ ቀጥታ ከህዝብ ጥቅም ጋር የተያያዙ እንደሆነ ለማንሳት እፈልጋለሁ።
የህዝብ የመልካም አስተዳደር ጥያቄዎችን ለመፍታት የሚያስችል እቅድ አቅደን መግባት አለብን በሚል በዛ motivation ስለገባን እና ያንን ማሳካት ስለቻልን፣ አመራሩ ይሄን ለማድረግ ደግሞ ቁርጠኛ ስለነበረና የከተማው አመራር የነበረው ስሜት እኛ ጋርም እንዲጋባ የሚያደርግ ስለነበር፣ ያንን መንፈስ ይዘን ህዝቡ ከኛ ጋር እንዲሆን በብዙ መልኩ በውይይትም በማሳተፍ በአካልም communicate በማድረግ እቅዶቻችንን ለእነሱም የጋራ በማድረጋችን የመጣ ውጤት ነው።
ጠንካራ የሆነ የክትትልና ድጋፍ ስርዓት መዘርጋት፣ የአገልግሎት አሰጣጡን ማዘመንና ማሻሻልም በ2016 በጀት ዓመት ትኩረት ሰጥተው በመስራታቸው የነዋሪውን እንግልት ከመቀነስ አልፎ ለእውቅና እንዳበቃቸው ይገልጻሉ።
አገልግሎቱን በሙሉ digitalize ለማድረግ ሙሉ ፋይሎች ወደ 47 ሺህ የሚሆኑ የይዞታ ፋይሎች ወደ ዲጂታል አገልግሎት ያስገባንበት አመት ነው። እነዚህ ተመዝነው ነው። ሁለተኛ ጠንካራ የሆነ የክትትልና ድጋፍ ስርዓት ነው ዘርግተን ስንሄድ የነበረው። እያንዳንዱ እነዚህ ተግባራት በየሳምንቱ በክፍለ ከተማ ደረጃ ሲገመገሙ የነበረበት ነው። በየሳምንቱ እያንዳንዱ መዋቅር እየተመዘነ የሚሄድበት ስርዓት አለን። እነዚህና ሌሎች አቅሞችንም፣ ትላልቅ አቅሞችንም ለመጠቀም ጥረቶች አድርገናል።
ከመልካም አስተዳደርና አገልግሎት አሰጣጥ ጋር በተያያዘ ህብረተሰቡ የሚያነሳቸው ጥያቄዎችን ቅርብ ሆኖ መፍታት የሚያስችል ስትራቴጂ መከተል አለብን ብለን ስላለን፣ ቴክኖሎጂ በመጠቀም ምቹ ሁኔታ እንዲፈጠር በማድረግ፣ አስተሳሰብ ላይ ደግሞ በደንብ በመስራት ሰው ህብረተሰቡን ማገልገል አለብኝ የሚል አመለካከት እንዲይዝ ፈጻሚውንና አመራር አካሉን የማብቃት ስራ መስራት ጀምረናል። የእነሱ ድምር ውጤቶች ናቸው የሚሆኑት።
እውቅናው ለተሻለ ስኬት መነሳሳት የፈጠረ፣ ለ2017 በጀት ዓመት ደግሞ ብልሹ አሰራሮችን መፍታትና በአገልግሎት አሰጣጥ ላይ የበለጠ ትኩረት ሰጥቶ ለመስራት ለክፍለ ከተሞቹ ተጨማሪ ኃላፊነት የሰጠ ሆኗል።
ብልሹ አሰራር፣ ሙስናን መከላከልና የመልካም አስተዳደር ችግሮችን መፍታት ላይ አትኩረን መስራት አለብን ብለን ወስደናል። ብልሹ አሰራርም የመልካም አስተዳደር ችግሮችም አንዱ መሰረታቸው የአስተሳሰብ ችግር ውጤቶች ናቸው። የአስተሳሰብ ዝንፈት የሚወልዳቸው የአገልጋይነት ስሜት ማጣት፣ የቅንነት ችግሮች የታከሉባቸው ናቸው። ስለዚህ ሰው ላይ ስራ መስራት አለብን። ሰው እኔ አገልጋይ ነው የሚመጣው፣ ንጉስ ነው። ንጉሱን ሳስተናግድ የሚጠበቅብኝ ነገር ማድረግ ይገባኛል። እንደ ንጉስ ነው customer ኤን ማስተናገድ ያለብኝ የሚል አስተሳሰብ መገንባት ይጠበቅብናል። ስለዚህ የሰው ጭንቅላት ላይ፣ አስተሳሰብ ላይ ትልቅ ስራ መስራት አለብን ብለን አንዱ ወስደናል።
ህብረተሰቡ ፍላጎት አንጻር ስናየው፣ ከወጣቱ ፍላጎት አንጻር ስናየው ግን በደንብ መስራት እንዳለብን ገና እንደሆነን የቤት ስራ ይሰጠናል። ከዛም ባለፈ በመንግስት ፕሮጀክት፣ በሌሎች ተግባሮቻችን ላይ ስኬታማ ነን ብለን በ confidence እንናገራለን። መልካም አስተዳደርና አገልግሎት ላይ ግን በዛ ደረጃ ሙሉ ነን ወይ ብለን ስንል የቀጣይ ቤት ስራችን እንደሆነ በደንብ assignment የወሰድንበት ነው።
ምዘናውና እውቅናው በክፍለ ከተሞች መካከል መልካም ፉክክርን እየፈጠረ መሆኑን ያወሱት አመራሮቹ የአመራር ውህደትን ማጠናከር ለአገልግሎት መሰጠት ለውጤት እንደሚያበቁ ነው የጠቆሙት።
ዋናው ሚስጥሩ መሰጠት ነው ብዬ ነው የማስበው። የአመራር commitment ወሳኝ ነው። ስለዚህ committed የሆነ አመራር ስርዓት ከዘረጉ፣ ጠንካራ ድጋፍና ክትትል ስርዓት ከዘረጉ፣ የአመራራቸውን ውህደት ዲሞክራቲክ የሆነ ውህደት እንዲኖረው ካደረጉና ጉድኝታቸው ስራን ማዕከል ያደረገ ከሆነ ውጤት የማይመጣበት ምክንያት የለም።
የአመራር የጋራ መናበብ ስላለ፣ የተግባርና የአመለካከት አንድነት ካለው የሚሰጡ ስራዎችን ለማሳካት የሚያስችል energy ታገኛል። ይሄ ላይ በደንብ ሰርተናል። ይህንን ማስቀጠል እንዳለብን ተግባብተናል። ሌላው ክፍለ ከተማ መውሰድ አለበት ብዬ ማስበው lesson ይሄኛውን ነው። ከዛ ባለፈ ፈጻሚ አካላት ንቁ መሆን መቻል ስላለባቸው እነሱን የማሳተፍ ስራ ሰርተናል። ራስን ማየት፣ እኛ ጸጋችን ምንድን ነው የሚለውን ለማየት ችለናል። እነዚህ ተግባራት ተቀራርቦ መስራቱና እቅድን የጋራ ማድረግ፣ የጋራ አስተሳሰብ፣ የጋራ አመለካከት መያዛችን ጠቅሞናል ብዬ አስባለሁ። ሌላውን በዚህ መልኩ ቢማርበት ጥሩ ነው።